ከእግዚአብሔር በታዘዘው መና ከደመና እያወረደ፣ ከጭሱ ከደመናው እያወረደ ይመግባቸው ነበረ። ስለዚህ አጋፋ
ስለዚህ ይሄ ሰባት ደመና ያጌጠ ሰባት ደመና የሚለው መጽሐፍ ቅዱስ ላይ የለም። ካልጨመሩ አይናገሩም። You see፣ ውሸት ነው የሚናገረው። ዘጸአትን ስታነቡ፣ ዘሁልቁን ስታነቡ እንዲህ አይነት ትርክት የለም፣ የለም። ሙሴ በዚህ ቀን ተወለደ አይልም መጽሐፍ ቅዱስ። ካላለ ዝም ብለህ ማለፍ ነው በቃ። እንቀጥል።
ከዛ እዛ ማዶ ጭስ ይጨሳል፣ አውራጁ ደግሞ ይላል አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ ይላሉ። እንግዲህ ነሐሴ 13 እነ ሙሴና እነ ኤልያስ የተሰበሰቡበት ነው። ሙሴ ደግሞ እስራኤልን ከግብፅ ያወጣ ነው። በአጋጣሚ ደግሞ ነሐሴ 13 ሙሴ የተወለደበትም ዕለት ነው እና ይህን ታሪክ ይወክላል።
በዘመን አቆጣጠር ቀመር እንዲህ አድርገን እንዲህ ሰርተን አመጣ ነው ምናምን ሊሉ ይችላሉ። ይሄ ኮከብ ቆጣሪ መንፈስ ማለት ነው። ሰባት ደመና ሚል ኬት አመጣ? ሙሴ በዚህ ቀን ተወለደ የሚል ኬት አመጣ?
ቅዱስ ሚካኤልን ይወክላል ማለት ነው። አጋፋሪ ከእግዚአብሔር በታዘዘው መና ከደመና እያወረደ፣ ከጭሱ ከደመናው እያወረደ ይመግባቸው ነበረ። ስለዚህ
በጣም ብዙ ስህተት ነው የሚናገረው። By the way፣ መና እያወረደ የመገባቸው ሚካኤል ነው ወይስ እግዚአብሔር ነው? ማን ነው መና የመገባቸው? ማን ነው የመገባቸው? መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? እስቲ የዮሐንስ ወንጌልን አውጡልኝ። ከቁጥር 9 ጀምሮ ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ቁጥር 32 ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም፣ ወይ ሚካኤል አይደለም፣ ወይ ሙሴ አይደለም። You see፣ ከፍጡር ጋር የተገናኘ አይደለም። ይሄ የማን ስራ ነው? የአብ ስራ ነው። የእግዚአብሔር አብ፣ የኢየሱስ ክርስቶስ አባት አብ የሰራው ስራ ነው። የሚሰጣችሁ አብ ነው፣ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ያንን እንጀራ፣ ያ በብሉይ ኪዳን የወረደው እንጀራ ወይም ደግሞ መና እኔ ነኝ፣ አሁን በአዲስ ኪዳን አብ የላከኝ የሕይወት እንጀራ እኔ ነኝ እያላቸው። ስለዚህ ሙሴም አይደለም፣ እሱም እንደሚለው ሚካኤል መና ሰጣቸውም አይልም መጽሐፍ ቅዱስ። በየጊዜው የሚካኤል በዓል ብለው በሚጠሩት ቀን በ12 ዘአውረድከ መና እምላዕለ ደመና ሚካኤል ሊቀ ደብረ ሲና እያሉ የአገር ውሸት ነው የሚዋሹት። በቃ እብድ እብድ የሚያክል ውሸት በዜማም በንግግርም። ይሄ ጤናማነት አይደለም፣ ጤናማነት አይደለም። የሚናገረው ነገር በሙሉ ውሸት ነው። በቃ መጽሐፍ ቅዱስ ላይ ያለው ሌላ፣ እሱ የሚናገረው ሌላ ነው። Okay።
አጋፋሪው ቅዱስ ሚካኤልን ይወክላል ማለት ነው። አጋፋሪ ይደግሳል፣ ድግስ አለ ማለት ነው። ከእግዚአብሔር ታዞ ቅዱስ ሚካኤል 40 ዘመን ሙሉ እያወረደ ያን መና ይመገቡት ነበረ። ቅዱሱ መጽሐፍ እንደሚናገረው የመላእክትን እንጀራ ሰዎች በሉ ይላል እና አጋፋሪ ይደግሳል። ያችን ድግስ ውጭ ውጭ ማለት እስራኤላውያን 40 ዘመን መናውን ሲውጡ ሰንብተዋል፣ ሲበሉ ማለት ነው። 40 ዘመን በምድረ በዳ ምድረ ርስት ወይም ኢየሩሳሌም ከነአን እስኪገቡ ድረስ ያችን ድግስ ውጭ ውጭ ከድንክ አልጋ ተገልብጬ ይላሉ። ቀድ ባለውን ሀገር ያላትን መልክዓ ምድር አዋቂዎች ነበሩ። በጣም ትንሽ ናት ኢየሩሳሌም እንደሚታወቀውና በድንክ አልጋ ነው የመሰሏት። ወደ ድንክ አልጋ ተገልብጬ ማለት 40 ዘመን መናውን ሲበሉ ሲውጡ ሰንብተው መጨረሻ ከ40 ዓመት ቆይታ በኋላ ያው ኢየሩሳሌም ወይም ጠባቧ እንደ ድንክ አልጋ የሆነች አጭር ኢየሩሳሌም ወይም ምድረ እስራኤል መግባታቸው ነው። አሁን ዛሬም እስራኤል ብንሄድ በጣም ትንሽ ናት።
በጌታ በኢየሱስ ስም ድንክ አልጋ ኢየሩሳሌም ናት አለ። እንዳይሰሙ እስራኤላውያን እንዳይሰሙ፣ አልጋ ነው የምታክለው ኢየሩሳሌም። ሄደን ባናየው እውነት ይመስለን ነበር። እውነት ይመስለን ነበር። ሄጄ ባላየው እውነት ይመስለኝ ነበር። ለማያውቅሽ ታጠኛ አለ ሰውየው። ምንም ያክል እኮ ከተማ እኮ ነው። The old city የሚባለው። ወይ ጉድ፣ ወይ ጉድ! አልጋ ታክላለች አለ። እስራኤል አልጋ ታክላለች አለ። ድንክ አልጋ። ይሄ እኮ ይኸውልህ ሮዳስ፣ ይሄ እኮ ይሄን ግጥም የገጠመው እኮ ልጅ፣ ይሄን ግጥም የገጠመው ልጅ ድሮ ማለት ነው። ይሄን ግጥም የገጠመው ልጅ በልቶ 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 ሆዱ ተወጥሮ ትንሽ አልጋ ላይ ተንጋሎ በእንትኑ በጥጋብ መንፈስ የደረሰው ድርሰት ነው። እኮ ምንም መንፈሳዊ እኮ የምታደርገው አይደለም። የጠገበው ልጅ ሄደህ ጠይቀው ከፈለክ። እንዴ ቁንጣን ይዞት የገጠመው ግጥም ነው። በቃ ቁንጣን ይዞት ውጦ ውጦ ድግስ በልቶ በልቶ ዲያቆን ሊሆን ይችላል። ይሄን ዘኬ ውጦ ውጦ ትንሽ አልጋ ላይ ክልትው ብሎ በቃ በጀርባው ተንጋሎ የገጠመው የተሜ የዲያቆን ድርሰት ናት። እቺን አሁን እኛ እናጣታለን ብለን እንኳን ይሄ ሌላውንም እናውቀዋለን። በቃ የጠገበ ቁንጣን የያዘው ሰው የደረሰው ድርሰት ነው። እሱ የህዝብ ዜማ ይሆናል በዘመን ርዝማኔ። ይሄንንም አሁን መጽሐፍ ቅዱሳዊ ልታደርገው ሞክርክ። ይሄንንም አረ ልክ አበጁለት፣ ልክ አበጁለት እንጂ እግዚአብሔርን ፍሩ እንጂ። ሚካኤል አጋፋሪ ነው ለአንተ። የእናንተን የዘኬ ቤት እና የድግስ ጣጣ ወስዳችሁ ግብፅ ላይ ወስዳ አቆምከው እንደፈለክ በቃ ምንም ተቆጪና ተቆጣጣሪ የሌለው ቤት እንዲሁ ነው። በቃ እንዲሁ እንዴት ያሳፍራል! ተረት ብቻ። ያቺ ድንክ አልጋ አመለኛ ናት እ ምድሪቱ ናት። ድንክ አልጋ እስራኤል ናት አለ እና አመለኛ ናት አለ። ተገልብጬን ማስረዳን እንጂ አትዝለለው። አንዳንዱ ነው ደግሞ ሲጀመር ጀምሮ ያለውን አብራራ። ከጀመር ቀጥለው ክፈት በለው በሩን የጌታዬን እ የወፋፋ የወፋፋ የወለዱት ይፋፋ። ገንዘብ ካልተሰጠው ደግሞ ገንዘብ ላልሰጠው ቤት እኮ ይራገማሉ እኮ ሆያው የሚለው እኮ ተሰብስቦ እርግማን ያወርዳል። ልጅ እንደ በልጅነት እኛ እንኳን የምንለው ትዝ ይለኛል። የምትሰማ ከሆነ እኔ ልንገር፣ ኢየሱስ የሚፈልገው የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። መንገድ፣ እውነትና ሕይወት። ይኸው ሌላ ማንኛውም የደረደርካቸው አማልክት መንገድ፣ እውነትና ሕይወት ሊሆኑ አይችሉም። በከሊት በኩል ትገባለህ፣ በከሌ በኩል ትገቢያለሽ እያላችሁ ለዚህ ምስኪን ሕዝብ የጋታችሁት የሐሰት ትምህርት ኢየሱስን ላለመስማትህ ማረጋገጫ ነው። ሰምተኸው አታውቅም።
እስራኤላውያን 40 ዘመን መናውን ሲውጡ ሰንብተዋል፣ ሲበሉ ማለት ነው። 40 ዘመን በምድረ በዳ ምድረ ርስት ወይም ኢየሩሳሌም ከነአን እስኪገቡ ድረስ ያችን ድግስ ውጭ ውጭ ከድንክ አልጋ ተገልብጬ ይላሉ። ቀደምቶቹ እስራኤል የምትባለውን ሀገር ወይም ኢየሩሳሌም የምትባለውን ሀገር ያላትን መልክዓ ምድር አዋቂዎች ነበሩ። በጣም ትንሽ ናት ኢየሩሳሌም እንደሚታወቀውና በድንክ አልጋ ነው የመሰሏት። ወደ ድንክ አልጋ ተገልብጬ ማለት 40 ዘመን መናውን ሲበሉ ሲውጡ ሰንብተው መጨረሻ ከ40 ዓመት ቆይታ በኋላ ያው ኢየሩሳሌም ወይም ጠባቧ እንደ ድንክ አልጋ የሆነች አጭር ኢየሩሳሌም ወይም ምድረ እስራኤል መግባታቸው ነው። አሁን ዛሬም እስራኤል ብንሄድ በጣም ትንሽ ናት እንደምናውቀው። ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ ሲባል 40ው ዓመት ሙሉ መና እየተመገቡ ቢኖሩም 600,000 እስራኤላውያን ግን በኃጢአታቸው ምድረ ርስት ሳይወርሱ በረሃ ላይ ቀርተዋል። ታላላቆቹ ጭራሽ አልገቡም ከህፃናቱ በስተቀር። ስለዚህ ከታላላቆቹ የገባው አንዱ ካሌብ ነው። ሌሎቹ ሙሴ እንኳን አልገባም ምድረ ርስት። ስለዚህ ይህን ታሪክ ያነሳሳሉ ማለት ነው።
ወይኔ ወይኔ፣ ዘንድሮ ሊጨርሱ ነው በሳቅ። አይ፣ ኡፍ። ኧረ እንዲህ ነችና ያው ይህንን ምን ጥቅስ ትሰጠዋለህ? ምን አይነት ጥቅስ ነው ለዚያ የምጠቅሰው? ተገልብጬ ከድንካን ጋር ተገልብጬ እንተዋት እኮ። ወይ ወይ በኢየሱስ